ዓይንም ይበላል አይደል የሚባለው? እና ይሄን የመሰለ የጎድን ጥብስ አብረን እንሰራለን። ያው እንግዲህ ግብአቶቼ ያሉኝ የጎድኑ ስጋ አለኝ ራሱ፣ ሽንኩርት፣ ቃሪያ፣ green pepper or ማነው እንትን green onion እና የተለያዩ ቅመሞች አብሬ እዛ ጋር እንደየቀመምኩኝ ያሳያችኋለሁ። አሁን እንግዲህ ወደ ስራው ወደ ግብአቶች እንሄዳለን ማለት ነው። ተከታተሉኝ። እንግዲህ ውድ ተመልካቾቼ ያው ይሄንን ይመስላል ግብአቶች አሉኝ እዚህ ጋር። አሁን ያንን ያያችሁትን ጥብስ ለመጥበስ ግብአቶቼን እዚህ ጋር አዘጋጅቻለሁ ማለት ነው። ጎድን ጥብስ ነው የምንጠብሰው። በጣም ቆንጆ የሆነ የጎድን ጥብስ እና እዚህ ጋር እንግዲህ ያሉኝን ቅመማ ቅመሞች ይኸው እንደምታዩት እዚህ ጋር የተለያዩ ቅመሞች አሉኝ። ከነዚህ ከቅመሞች ላይ marinate ወይም ደግሞ በመለወስ በመደባለቅ ነው ይሄንን የጎድን ጥብስ ልጠብስ የፈለግኩት። እዛ ጋር green onion አለኝ፣ ባሮ ሽንኩርት ወይም ደግሞ እዚህ ጋር ደግሞ እንደምታዩቸው ሽንኩርት፣ ቃሪያ እና የተለያዩ ቃሪያዎችና ሽንኩርት አለኝ እና ይሄንን ይመስላል። እዚህ ጋር ደግሞ ቂቤ አለኝ ልጠብስበት ያዘጋጀሁት ቂቤ። እንግዲህ አሁን ቀጥታ ወደ ስራው እንሄዳለን ማለት ነው። ያው ያንን ቆንጆ ጥብስ ዛሬ ያያችሁትን ቆንጆ ጥብስ አሁን አብረን እንሰራለን ማለት ነው። እንግዲህ አሁን እንግዲህ ወደ መጥበሱ ከመሄዴ በፊት ማድረግ ያለብኝ ነገሮች ያው ቅመሞችን እጨምራለሁ ማለት ነው። ከዚህ በፊትም ጎድን ጥብስ ሰርቻለሁ፣ ግን ደግሞ ያኛውና ይሄ ያው ይለያያል። ሁሉም እንደ እንትኑ እንደ የእንትኑ ይለያያል። ትንሽ አሁን እዚህ ጋር የጨመርኩት የ rosemary ን ዱቄት ነው። አሁን ደግሞ ይሄ ነጭ ሽንኩርት ጨመርኩኝ እዚህ ጋር powder ኡን ነጭ ሽንኩርት የተፈጨው ደርቆ የተዘጋጀው እሱን ጨመርኩኝ። እና ቆንዶ በርበሬ ጨምራለሁ የተወሰነ ቆንዶ በርበሬ፣ እንዲሁም ደግሞ እዚህ ጋር እርድ አለችኝ turmeric እና እኔ ፈልጌው ነው እርድ ጨምራለሁ። እንግዲህ እዚህ ጋር የተወሰነ እጨምርበታለሁ ማለት ነው እርድ። ዛሬ እንግዲህ አጋጣሚ ሶያ የለኝም። ሶያ ስለሌለኝ ያው እዚህ ጋር ከሙን አለኝ፣ ትንሽ ከሙን እጨምራለሁ። በጣም ቆንጆ ነው taste ኡ፣ በጣም ቆንጆ ነው የሚሆነው። ጨው አለኝ እዚህ ጋር ጨው ጨምራለሁ እና ትንሽ ደግሞ ኮረሪማ ጨምራለሁ። ቅመም እናንተ የምትፈልጉትን መጠቀም ትችላላችሁ። ኮረሪማ ትንሽ ጨምራለሁ። ጨው ጨምራለሁ። እንግዲህ የጨመርኳቸውን ቅመሞች በሙሉ አይታችኋል እና ይሄንን ይመስላል። እንግዲህ ለአሁን የምጨምረው ቅመም እነዚህ ነው። ይሄኛው roasted garlic pepper የሚለው አለ። እሱን ደግሞ ያው እጨምራለሁኝ ማለት ነው። ሁልጊዜም እኔ marinate ሳደርግ እነዚህን ነገሮች እጨምራለሁ። አሁን marinate ኡን ብዙ አላቆየውም። ሶያ በአጋጣሚ የለኝም። ሶያ ስለሌለኝ እንግዲህ ትንሽ ደግሞ እንትን አደርጋለሁ ማለት ነው። ዘይት አደርጋለሁ። ትንሽ ዘይት አረግበታለሁኝ። ዘይት አረግበታለሁ። አሁን መጥበሻዬን እዛ ጋር እንግዲህ መጥበሻዬን አግላለሁ ማለት ነው። እኔ ይሄንን እስከምለውስ ድረስ መጥበሻዬን አግልና እመለሳለሁ።
አሁን እንግዲህ ጎድኑን ይህንን እንደዚህ እያደረግኩኝ በደንብ አድርጌ አስተካክለዋለሁ ማለት ነው። እንትኑ ቅመሙ ወደ ውስጥ እንዲገባ ሰንጠቅ ሰንጠቅ አድርጌዋለሁ። ጎድኑን በዚህ መልክ ይኸው እንደዚህ ከፈት ከፈት አድርጌዋለሁኝ። ከጎድኑ ላይ በጣም ትልልቅ ስጋ ስላለው ስጋውንም ትንሽ ቀነስ ቀነስ አድርጌለታለሁ። ያው ምክንያቱም በደንብ እንዲበስል፣ ገባ ብሎ ደረቅ ብሎ እንዲበስል ስለፈለግኩ ነው ስጋውን የቀነስኩት። እና ይሄ እንደዚህ እያደረግኩኝ ካስተካከልኩኝ በኋላ በጣም ቆንጆ ነው፣ ትወዱታላችሁ። እኔ የምጠቀምበት ነው። ይሄንን ጥብስ ደግሞ በጣም ብዙ ሰው የሚፈልገው የሚያዘው እንትን ነው። ቆንጆ ነው እና በጣም የሚወዱት ጥብስ ነው። እኛም እንወደዋለን፣ እናንተም እንደምትወዱት ተስፋ አለኝ። በዚህ አጋጣሚ እንግዲህ ያው ቻናሌን support ለምታደርጉኝ፣ እንደ ሁል ጊዜው ከጎኔ ላላችሁ እጅግ እጅግ አድርጌ በጣም እያመሰገንኩኝ አሁን ወደ ስራው እንገባለን ማለት ነው። አሁንም አብራችሁኝ እስከ መጨረሻው እንድትሆኑ በትህትና ጠይቃለሁኝ። አሁን እዚህ ጋር መጥበሻዬን እሳቱን በጣም low አድርጌ ጥጄዋለሁ እንትን እስከምል ድረስ፣ ይሄንን እስከማስተካከል ድረስ። አሁን ከቅቤ ላይ፣ ከዚህ ከቅቤዋ ላይ ትንሽ አድርጌ እዚህ ላይ ሸረፍ አድርጌ ለመጥበሻ ያህል አቀልጣለሁ ማለት ነው። አሁን እንግዲህ ቅቤን በዚህ መልኩ የቆረጥኩትን ቅቤ እንደዚህ አድርጌያለሁኝ። አሁን በዚህ መሰረት አሁን ጥብሴን ስጋውን እንግዲህ እዚህ ላይ አደርጋለሁ ማለት ነው። እሳቱን በጣም ቀንሼው ነበር፣ ለዛ ነው። እንደምትወዱት ምንም አልጠራጠርም። ብትቀምሱት በጣም ቆንጆ ነው። በጣም ነው የምትጣፍጠው። በጣም ነው የምትወዱት። Specially ሶያ ካላችሁ ሶያ ብትጨምሩበት መልካም ነው። ለምን እኔ ሶያ አሁን ለጊዜው ስለሌለኝ ነው። ሁልጊዜም ጥብሴ ላይ በምሰራበት ሰዓት ሶያ እጠቀማለሁ፣ ሁሌ እንደማሳያችሁ። ይህን የጎድን ጥብስ ደግሞ በጣም ነው የምትወዱት በዚህ መልኩ ከተሰራ። አሁን እንግዲህ በዚህ መልኩ እየበሰለልኝ ነው። እያገላበጥኩ ውስጡ ቶሎ ቶሎ ካገላበጥነው በአንድ በኩል ብቻ እንትን አይልም። በአንድ በኩል ብቻ ብስል ብሎ ጥንክር ብሎ እንደ ጥፍር ነው የሚሆነው። ግን ቶሎ ቶሎ እያገላበጥን እኩል ካበሰልነው ጥብሱ በጣም ቆንጆ ነው የሚሆነው። እንግዲህ ዛሬ በዘይት መጥበስ የለም። ያው እንዳልኳችሁ ሙያ እስኪያረጁ ነው ተብሏል። ደግሞ ነግሬያችኋለሁ። ሙያ ዛሬ ከ YouTube መንደር መልክ ስጠኝ፣ ፍቅር ስጠኝ፣ ትዳር ስጠኝ፣ ሙያውን ከ YouTube መንደር እማራለሁ እየተባለ አይደለ እንዴ በአሁን ጊዜ ያለው? ስለዚህ አሁን ይሄንን ይመስላል እንግዲህ ውዶቼ፣ እያያችሁት ነው። አሁን ትንሽ የሽንኩርት ጣዕም እንዲወስድልኝ ሽንኩርት አደርግበታለሁ የተወሰነ። ቃሪያም ትንሽ የተወሰነ taste ኡን እንዲወስድልኝ፣ taste ኡን የዛን taste እንዲይዝ ቃሪያም የተወሰነ አደርጋለሁ። ባሮ ሽንኩርት አለኝ ብያችኋለሁ፣ ቅድም አሳይቻችኋለሁ። እሱን ደግሞ እንደዚህ አደርጋለሁ።
እንግዲህ ተመልሰን ደግሞ እንመጣለን። ትንሽ ልክደነውና እንግዲህ እስቲ አብረን እናየዋለን። Wow፣ እንዴት እንደሚያምር አያችሁ። አሁን ይሄ ውሃውን ምጥጥ እስከሚያደርግ ድረስ እንዳልኳችሁ እያገላበጥን እንጠብቀዋለን ማለት ነው። ሽታው በቃ በጣም ብታዩት ልዩ ነው። ያው የጨመርኩትን አይታችኋል እንግዲህ ኮረሪማ፣ ቆንዶ በርበሬ፣ turmeric፣ እርድ። ኦ፣ እየቆራረጠብኝ፣ sorry። ቪዲዮ እየተቆራረጠ እንግዲህ ያልገባ ነገር ካለ በጣም ይቅርታ። ምክንያቱም ቅመሞች ምናምን ሁሉም ገብተዋል የጠበስኩበት፣ ግን አሁን በመሀል ሳገላብጥ ሳይጠፋብኝ አይቀርም። ያው እንግዲህ እያያችሁ ሁላችሁም። Oregano ቅጠል አለኝ። Oregano ያልጨመርኩም፣ oregano ጨምራለሁኝ። አሁን oregano ደረቁን አለኝ። ለ taste ቆንጆ ነው በጣም። ጦስኝ የምትወዱ የላችሁም? በጣም አሪፍ ነው። ችን ጥብስ ማንም ይበላት? Wow! ይኸውላችሁ እንግዲህ ለባሉካ እንደዚህ ባሉካ፣ ለሚስቱካ ለባሉካ እንደዚህ አድርገን እንጠብቃለን ማለት ነው። እነሱ ስራ ውለው ሲመጡ እኛ ቤት ካለን ደግሞ ምንም አይደል። እኛም ስርት አድርገን ቆንጆ ነገር የበለጠ ፍቅርን ይፈጥራል፣ ሰላምን ይፈጥራል እንጂ እንትን አይልም። ዝም ብለን ደግሞ በግዴለሽነትም የሚሰራው እያለ ዝም ብለን ቁጭ ማለት የለብንም። ትዳርን እንግዲህ ዛሬ እንደውም የትዳር ሶስተኛ ቀናችንን እናወራለን ብለን ነበረ። ሶስተኛ ውይይታችንን ዛሬ በአጋጣሚ ስላልነበርኩ አልተመቸኝም እና ያው እንግዲህ አንዱም ይሄ ነው ትዳር ማለት እንግዲህ ይሄ አይደለ? ይሄ ነው እኮ አንዱ በቤት ውስጥ ያለውን ነገር አስተካክሎ ሴቷ ከውጭ ስትመጣ ወንዱ አስተካክሎ፣ ወንዱ ከውጭ ሲመጣ ሴቷ አስተካክላ ስትጠብቅ ደስ ይላል። ሁሉም የጋራ ሲሆን፣ ሁሉም የጋራ ሲሆን በጣም ደስ ይላል። እና በዚህ መልኩ እንግዲህ ትንሽ መጠጥ ይበልና ተመልሼ እመጣለሁ። አሁን እንግዲህ ውድ ተመልካቾቼ ይኸውላችሁ በዚህ መልኩ በስመ አብ ቆንጆ ሆኖ፣ በጣም ቆንጆ ሆኖ እንዴት እንደሚያምር በጣም እንዴት እንደሚያምር ሲያምር በጣም ቆንጆ ሆኖ በስሎልናል ማለት ነው። አሁን እንግዲህ ወደ ገበታችን ደግሞ አውጥተን እናየዋለን ማለት ነው። እንደምትወዱት እርግጠኛ ነኝ። እናንተም ሰርታችሁ ሞክሩ። በእኔ መልክ በእኔ በሰራሁበት እንደምትወዱት እርግጠኛ ነኝ። ከወደዳችሁት ደግሞ like፣ share ማድረግ አትርሱ። አዳዲስ ቤተሰቦች የምትመጡ subscribe ያደረጋችሁ all የምትለዋን የደወሏን ምልክት እያጠቆራችሁ ሁሌ የምደርሳችሁ የምሰራው እንዲደርሳችሁ notification አበረታቱኝ እላለሁ። Support ለምታደርጉኝ ሁሉ እጅግ አድርጌ በጣም አመሰግናለሁ። መልካምነት እንግዲህ ያው ለራስ ነው እና ይሄንን ይመስላል። እስቲ አሁን ደግሞ ወደ ገበታ አውጥተን እናየው። ሰላም ጤና ይስጥልኝ። እንግዲህ ዛሬ ይሄንን የመሰለ ጥብስ፣ ጎድን ጥብስ አብረን እንሰራለን። እንግዲህ እንደምታዩት እንዴት እንደሚያምር አይንም ይበላል አይደለም የሚባለው። ይኸውላችሁ እንዴት